ሰላም ሰላም፣ የተወደዳችሁ የአባቴ ብሩካን እንደምን ሰነበታችሁልኝ? ይህ ሳምንታዊ ጉብዝናዬን የተሰኘው የቴሌቪዥን ፕሮግራማችን ነው። የፕሮግራሙ አዘጋጅና አቅራቢ ታምራት ሞቲ ነኝ። ዛሬም እንደተለመደው ደግሞ አንድ የተባረከ እንግዳ ይዤላችሁ ስቱዲዮ እገኛለሁ። የዛሬው እንግዳዬ የዘላለም ሸማዬ ኢየሱስ ኢየሱስ፣ ሃሌሉያ! በጣም የምንባረክበት የምንጽናናበት እግዚአብሔር በረከትና ስጦታ አድርጎ የሰጠን አገልጋያችን ፓስተር ዘማሪ ገዛኸኝ ሙሴ በመካከላችን ደግሞ አለ ማለት ነው። ከእሱ ጋር ድንቅ ቆይታ እናደርጋለን። የትም እንዳትሄዱ። ይህ ጉብዝናዬን ነው። ቀጥታ ወደ እንግዳዬ አልፋለሁ። አብራችሁን ሁኑ። ፓስተሬ እንኳን ደህና መጣህልኝ።
እግዚአብሔር ይመስገን። እንኳን ደህና ቆያችሁኝ።
ጥሬን አክብረህ ስቱዲዮ ድረስ በመገኘት ያለን ሰዓት ቆርሰ ለትውልድ ደግሞ የሚተላለፍ መልእክት ልታስተላልፍ እሺ ብለህ ስለመጣ እግዚአብሔር አምላክ እሺ ይበልልህ።
አመሰግናለሁ። እኔም ስለጋበዛችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
ተባረክ ፓስተርዬ። መቼም አንተን የማያውቅ ትውልድ እንግዲህ ዮሴፍን የማያውቅ ትውልድ ተነሳ እንደሚባለው ካልሆነ በስተቀረ ብዙዎች ከቀደምት ጀምሮ አሁን እስካለው generation በአንድ የሚሆን በሌላ መንገድ ያውቁሃል። በተለይ በዝማሬ አገልግሎትህ። አሁን ላይ ደግሞ እግዚአብሔር በአንተ ውስጥ አልፎ ብዙ ነፍሳት ወደ እግዚአብሔር መንግስት እየመጡ ነው። የወንጌል አገልግሎት ላይ ደግሞ ትኩረት አድርገም እየተንቀሳቀስክ ነው። እንግዲህ ያለንን ደቂቃ ተጠቅመን ያንተን ህይወት የዝማሬን አገልግሎት በተመለከተ ደግሞ ቆንጆ ቆይታ እናደርጋለን። መቼም ፓስተር ዘማሪ ገዝዬ ስቱዲዮ ድረስ መጥቶ ቀጥታ ወደ interview አይገባም። እግዚአብሔርን አምልከን ነው የምንጀምረው አይደል? ከአንተ ጋር አንድ ዝማሬ አምልከን ለጌታ ክብር ሰውተን ጨዋታችን ብንቀጥል ምን ይላል ፓስተር?
ጥሩ ጥሩ፣ እሺ።
መልካም ነው አይደል?
አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋናህም በሰማዮች ላይ ከፍ አለ ገነነ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋናህም በሰማዮች ላይ ከፍ አለ ገነነ። ቀን ለቀን አወራች ገናናነትህን፣ ሌሊትም ለሌሊት ታላቅነትህን። ቃልም ሳይወጣቸው ድምፃቸው ሳይሰማ ባፈጣጠራቸው ተረኩ ያንተን ግርማ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋናህም በሰማዮች ላይ ከፍ አለ ገነነ። የእጆችህ ስራዎች ሰማያት ሳያቸው ጨረቃና ከዋክብት አንተ የፈጠርካቸው ይሆን ወይ እላለው ምስጋናቸው ቢያንስ እኔን ልታበጀኝ ጭቃ መለወስ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋናህም በሰማዮች ላይ ከፍ አለ ገነነ። ሚፍለቀለቀው ምንጭ ፍቅር ነህ ይልሃል፣ ለምለሙ ቡቃያ ምስጋና ይሰጥሃል። ሜዳና ተራራው ውቅያኖስ ባህሩ እግዚአብሔር ታላቅ ነው እያሉ ዘመሩ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋናህም በሰማዮች ላይ ከፍ አለ ገነነ።
ስሙ ይቀደስ፣ ስሙ ይባረክ። እግዚአብሔር አምላክ የተባረከ ይሁን። እጅግ ድንቅ ዝማሬ፣ እጅግ ድንቅ መልእክት፣ እግዚአብሔርን የሚያከብር፣ እሱ እንድናመሰግን የሚያደርግ፣ እግዚአብሔር ዘመንን ይባርክ ፓስተር።
አሜን።
እንደው ፓስተር ገዝዬ በዝማሬ አገልግሎት ውስጥ ምን ያህል ጊዜ ቆየ? ምን ያህልስ አልበሞችን ለቅዱሳን አድርሳል ፓስተርዬ?
በዝማሬ አገልግሎት እንግዲህ እኔ ጌታን ካገኘሁ አመት ከሞላኝ ጊዜ ጀምሮ፣ አመትም ሳይሞላኝ ነው መጻፍ የጀመርኩት። የጌታ ፍቅር ውስጤ ሲሞላ ያው ይፈልቃል ዝማሬው። እንደው ዝማሬ ልጻፍ ብዬም አይደለም። እንዲያውም መጀመሪያ አካባቢ አዲስ ዝማሬ ነው melody፣ እኔ ሰው ዝማሬ እንደሚጽፍም አላስብም ነበር። እኔ እነ ተስፋዬ ጋቢሶን፣ እነ ደረጀ፣ እነ ሸዋዬ፣ እነ ታምራትን ዝማሬ ስሰማ ዝማሬ እንደው እነሱ ሰዎች እንኳን አይመስሉኝም ነበር። ጌታን ስቀበል የተለዩ ፍጥረቶች ነው የሚመስሉኝ እንጂ ሰው ስጋ ለባሽ ዝማሬ ይጽፋል ብዬ አስቤ አላቅም። ምክንያቱም ለእኔ ዝማሬ በጣም ሕይወቴ የተቀረጸበት፣ የተሰራሁበት ሌላ ዓለም ውስጥ ነው ዝማሬ የሚወስደኝ። እና ጌታን እንዳገኘው ቃሉን ሳነብ በቃ የጌታ ፍቅር ሁለንተናዬን አጥለቅልቆት ነበርና ዜማ melody ይፈሳል። የማላቀው ዝማሬ አፌ ይገባል። ሳስበው የማውቀው ዝማሬ አይደለም። በኢየሱስ ስም ብዬ አፌን ይዝ ነበር። የተቀደሰ ነገር እንደነካው እኔ እንደነ ተስፋዬ ነኝ፣ እንደነ ደረጀ ነኝ ለማለት ነው እንደዚህ ማረገው ብዬ አፌ የተቀደሰ ነገር እንደመንካት እኔ ይሄ ብዬ ከእግዚአብሔርም አይመሰለኝም።
ራስን ላለመለካት።
እኔ በቃ ሆኔ ብዬ በትምክት በቃ እንደነሱ ለመሆን ብሞክር ነው የሚመስለኝ እና እንደዛ አረግ ነበር። እና ዝማሬ ወዲያው ነው መቀበል የጀመርኩት። እንደ ኋላ ለወገኖች ሳሰማ፣ ይሄንን የዝማሬውን ጽንስ፣ ይሄንን እንትኑን ሳሰማቸው እንዲህ ይሄንን ጥሩ ዝማሬ ነው ብለው encourage ያደረጉኝ በወቅቱ በዙሪያ የነበሩ ሰዎች ያው አደፋፍረውኝ መዘመር ቀጥያለሁ ማለት ነው።
ጌታ ይባርካቸው። መንገድ ይሆናሉ።
እውነት ነው።
እንድታቆምም እንድትቀጥልም ያደርጋል።
ልክ ነው፣ ልክ ነው። እንደዛ ከሆነ እንደው አንድ ዓመት እንኳ በኋላ ቢባል 46 ዓመት ያህል ዝማሬ ባለ መድረክ ላይ ባልወጣም ዝማሬ መጻፍ ምን ማለት ከጀመርኩ 46 ዓመት ይሆነኛል አዎ፣ ጌታን ያገኘሁት 47 ዓመት በፊት ነው።
ማለት ነው። በጣም የሚገርም ነው በጣም። ይሄ እኮ መታደል ነው ፓስተር።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ኧረ ገና እግዚአብሔር እድሜ ይጨምርልሃል ገና።
አሜን፣ አሜን።
በእነዚህ ቆይታ ውስጥ ምን ያህል ካሴት ሰራ ፓስተር?
ብዙ አይደለም፣ አምስት ሰርቻለሁ። አንድ ደግሞ ልዩ ልዩ እትም አንድ እንትን አድርጌያለሁኝ። አዎ፣ እና ያን ያህል ነው የሰራሁት። አሁንም ያልወጡ ብዙ እንትኖች አሉ። ብዙ ጊዜ እና እንትን ይፈልጋል መዝሙር ማሳተም እና ከዚህ የተነሳ ያንን አልቀጠልኩኝም። ግን ጌታ ቢፈቅድ በቅርብ ጊዜ ያንን ነገር አደርጋለሁ ብዬ አስባለሁ።
ይሆናል፣ ይሆናል። እግዚአብሔር ይባረክ።
አሜን።
እንደው ያው አንተ ረጅም ዓመት ነው እንግዲህ 46 ዓመት ማለት በዝማሬ አገልግሎት በአንድ የሚሆን በሌላ መንገድ እየጻፍክ የሚሆን እየዘመርክ የሚሆን መቆየት ቀላል አይደለም እና still አሁን እስካለው generation ድረስ አንዳንድ እንግዲህ የምሰማቸው ነገሮች ይኖራሉ ብዬ አስባለሁ። አንዳንድ ጎራዎች ዝማሬ ጸጋ ነው ይላሉ። አንዳንድ ጎራዎች ደግሞ ዝማሬ ስጦታ ነው ይላሉ። በፓስተር ገዝዬ እይታ ዝማሬ ጸጋ ነው ወይንስ ስጦታ ነው?
ምናልባት ጸጋም እኮ ስጦታ ነው። የጸጋ ስጦታ እኮ ምናልባት አንዳንዶቹ talent ነው ወይ natural gift ነው ወይስ spiritual gift ነው ብለው እንደዛ ነው ብዙ ጊዜ የሚገጥመኝ። አሁን ይጠይቁኛል መዘምራን፣ እንዲህ አሁን ለመዘምራን ስልጠና እሰጣለሁ፣ ሴሚናር ምናምን እሰጣለሁ፣ አስተምራለሁ እና የሚጠይቁኝ እንደዚህ አይነት ጥያቄ ነው የሚጠይቁኝ። ምንድን ነው የሚሉት? ዝማሬ የጸጋ ስጦታ ነው ወይስ talent ነው፣ natural talent ማለት ነው ብለው ይጠይቃሉ። እኔ ይሄኛው ነው እንደው either or ይሉታል እና ይሄ ነው ይሄ አይደለም ማለት አንቺ ሁለቱም ነው። ምክንያቱም የሁለቱም ምንጭ ማን ነው? እግዚአብሔር ነው። ለምሳሌ አንተ በተፈጥሮ ጥሩ ድምፅ ካለ ያን የተፈጥሮ ድምፅ ማን ነው የሰጠ? እግዚአብሔር ነው። የማዜም የማቀንቀን እንትን ውስጥ ካለ ያ natural፣ ይሄ common grace የሚባል አለ። የወል ጸጋ ለሁሉም ሰው ጌታ የሚሰጥ፣ ላመነውም ላላመነውም naturally gifted ሆኖ የሚወለድበት ነገር አለው። ስለዚህ አንዳንዱ musically talented ሆኖ naturally ሊወለድ ይችላል፣ በተፈጥሮ ማለት ነው። በጸጋ ስጦታ እኮ አይደለም የሚዘፈነው፣ በ natural ነው።
ዘፈን በጸጋ ስጦታ
Natural talent ነው። ሰውየው ሲፈጠር ጥሩ ድምፅ አለው። አዎ እንትን ነው። አንዳንዱ ድምፁ ብቻ ሊሆን ይችላል። ዜማና ግጥም ተጽፎላቸው ነው። ብዙ ዘፈኖች እንደዚህ ናቸው በብዛት የሚጽፉ እንዳሉ ቢታወቅም መዝሙርም እንደዚህ ግጥም የሚጽፉ አሉ፣ እንትን የሚሉ አሉ፣ ዜማም እንትን የሚሉ አሉ። እና ግን የሁሉም የጸጋ ስጦታው ምንጭ እግዚአብሔር ነው፣ መንፈስ ቅዱስ ነው። Natural gift ኡን የሚሰጥ እግዚአብሔር ነው። Naturally ያ ለሁሉም ሰው የተሰጠ ነው። Natural gift ለሁሉም ነው። የጸጋ ስጦታ ግን ለዳነ ሰው ነው የሚሰጠው። Difference ኡ እሱ ነው። እና natural talent ልክ ነው። አንድ ሰው ጌታን ሲቀበል natural talent ይኖረዋል። ጥሩ ድምፅ ሊኖረው ይችላል። ዜማ ማንጎራጎር ሊችል ይችላል። ምንድን ነው የሚሆነው? ይሄ ሰው ወደ ጌታ ሲመጣ መንፈስ ቅዱስ ያን natural talent ኡን እንትን ያደርገዋል፣ sanctify ያደርገዋል፣ ይቀድሰዋል። እና ያ በቃ ይለየዋል፣ anointed ይሆናል። ያ እንትኑ የመንፈስ ቅዱስ ኃይል ያ natural gift ነው። ይሄ ደግሞ መንፈስ ቅዱስ ነው። እንትን ግን የሚጋጭ ነገር አይደለም ነው የምለው እኔ። እና ያ ማለት ግን naturally gifted የሆኑ ሰዎች ሁሉ ዘማሪ ይሆናሉ ማለት ላይሆን ይችላል፣ ላይሆን ይችላል። Naturally gifted የሆነ ሰው በቃ ምናልባት ዘፋኝ የሆነ ሰው ሁሉ ዘማሪ ይሆናል ብሎ መውሰድም ትክክል ላይሆን ይችላል። ዝማሬ ላይዘምር፣ እንዲዘምር እግዚአብሔር ላይጠራው ይችላል።
ስለዚህ ጸጋ የሚያደርገው የመዳን ጉዳዩ ነው።
አዎ፣ ከዳነ በኋላ መንፈስ ቅዱስ ያንን ውስጧም እንትን ብሎ እንትን ካለው እና በፍሬውም ይታወቃል እና እንደዛ ነው የሚሆነው እንጂ ግጭት የለም። Source ኡ የስጦታውም የ natural talent ኡም source እግዚአብሔር ነው። ጥሩ ጉሮሮ ከፈጠረልኝ፣ ጥሩ ድምፅ ከፈጠረልኝ በቃ እግዚአብሔር ነው። ያን ደግሞ መንፈስ ቅዱስ ከዛ ጋር አይጋጭም። ሲፈጥረኝ ለምን እንደማውለውም ያውቃል እግዚአብሔር። ስለዚህ ዘማሪ እንደመሆን ያም የግጥም ስጦታም የዜማም naturally እኮ ሰዎች ይገጥማሉ። አሁን እኮ ግጥም በትምህርት የምታገኘው አይደለም። በትምህርት ግጥም ምን እንደሆነ ትማራለህ እንጂ የመግጠምና እንትን የማለት ነገር natural ነው። Gift ነው። ሰው በተፈጥሮ ሰዎች አንዳንድ ሰዎች በጣም ነው የሚጽፉት። አዎ፣ ለምሳሌ እረኞች ይገጥማሉ፣ የገጠር ሰዎች አባቶች ይገጥማሉ። ቅኔ powerful የሆነ ቅኔ ይቀናል። ፊደል ያልቆጠሩ ሰዎች እና natural gift ነው ግጥምም ራሱ ዜማም እንደዛው ነው። ድምፅንም እግዚአብሔር ነው የሚሰጠው። ግን ultimately የሁሉም የተሰጠን የጸጋ ስጦታዎች እና ትሩፋቶች ምንጭ እግዚአብሔር ስለሆነ ግጭት የለበትም ለማለት ነው።
እንደው ፓስተር፣ ያው አረዳዶች የተለያዩ ስለሆኑ ሰዎች በደረሱበት እውቀት፣ እንግዲህ አንተ ደግሞ ረጅም ዘመን ከማገልገልህም በእግዚአብሔር ቤት ውስጥም ካለህም ቆይታ በዚህ አይነት መንገዶች ከማስተማርም እንግዲህ የምታገኛቸውና የምታያቸው ነገሮች ስላሉ ብዬ ነው። ብዙ ሰዎች ደግሞ እንዲሁ በተያያዘን መንገድ ውይ አቤት የድሮ ዝማሬዎች፣ የጥንቱ ዝማሬዎች እኮ ይደንቃሉ፣ ልብን ይነካሉ፣ ሰዎችን ወደ እግዚአብሔር መንግስት ያመጣሉ፣ ያፈልሳሉ ይላሉ። የአሁኑስ ዝማሬ የድሮና የአሁን የሚባል ዝማሬ አለው ወይ ፓስተር? እንደገና ደግሞ በዚሁ አያይዘ አንተ አሁን ላይ ያለውን የዝማሬ አገልግሎት እንዴት ታየዋለህ?
የድሮና የአሁን ዝማሬ የግድ ይባላል። የድሮ ዝማሬ ድሮ የተዘመረ ማለት ነው። የቆየ ድሮ የሚለውን ነገር define ማድረግ ቢኖርብንም ድሮ ማለት የዛሬ 1000 ዓመትም ድሮ ነው፣ 100 ዓመትም ድሮ ነው፣ 10 ዓመትም ድሮ ነው፣ 30ም 40ም ድሮ ነው። እኔ ድሮ ስንል ማለታችን ነው እና እሱ እንዳለ ሆኖ ልክ ነው። የድሮ ዝማሬና የወቅታዊ ዝማሬ የሚባል አለ። ልዩነት አለ ወይ? Yes፣ የግድ ነው። ልዩነት ባይኖረው ነው የሚገርመን። ከሙዚቃ እንትን ጀምሮ፣ ምክንያቱም ባህላችን ምናምን ስለሚለወጥ የሙዚቃውም ይዘት የሙዚቃውም አንዳንድ style ብዙ ነገሮች ይቀየራሉ። ድሮ ሲባል ለምሳሌ እኔ ድሮ ለእኔ ለምሳሌ 47 ዓመት ነው ወደ ጌታ የመጣሁት። 47 ስለሆነ 47 ዓመት ነው። 69 ዓመት ነው ጌታን ያገኘሁት እና የዛን ጊዜ ብዙ መዝሙር የለም፣ ብዙ ሙዚቃ መሳሪያ፣ ብዙ choir የለም። ሙዚቃ መሳሪያም አኮርዲዮን እና ጊታር ነው። ለዛውም አልፎ አልፎ የሚኖረው እንጂ የለም። እኔ ወደ ጌታ ስመጣ ዝማሬ ያወጡት ተስፋዬ ጋቢሶና ደረጀ ከበደ ናቸው። ምናልባት የደረጀ ሳይቀድም አይቀርም ይመስለኛል። ምክንያቱም ወደ ጌታ ስመጣ ይዘመሩ ነበር። እነዚህ ካሴቶችን እንሰማ ነበር። ብርቅ ነው የዛን ጊዜ፣ ቴፕም ብርቅ ነው። ካሴት እንትን ማለት በቃ ሰው ጋር ፈልገህ ምናምን ሄደህ በስስት ነው የምትሰማው፣ ተሰብስበህ ማለት ነው።
አንድም ስለሆነ።
አዎ፣ እንትኑም ብርቅ አይደለም። እንደዛ ነው እና ለመዝሙር ትልቅ ከበሬታ ነበር፣ generally ማለት ነው። ለመዝሙር ምዕመናንም ትልቅ አክብሮት አላቸው። መዝሙርን በጥንቃቄ ነው የምትሰማው። አዎ፣ ጽፈህ ቃሉን አጥንተህ ምን ብለህ ነው ሲዘመር ሁሉ ይጽፋሉ ሰዎች። ኮንፈረንስ ላይ ቴፕ ይዘው ሰዎች መዝሙር ይቀዳሉ። መዓት ተሰልፈው ማለት ነው። ኮንፈረንስ ሲኖር መዝሙር ይቀዳል። እሱ ደግሞ በቤት ተገብቶ ደብተር ላይ ይጻፋል። ሰዎች ያው ያንን እንትን ነው የሚያደርጉት። ምክንያቱም የዛን ጊዜ ስብክ ሰባኪ የለም። በጣም ጥቂት ፓስተር የሚባል፣ ወንጌላዊ የሚባል ነው። እዚያው ፓስተር የሚባል አልነበረም የዛን ጊዜ። ወንጌላዊ ሙሉ ጊዜ የሚባል በጣም አልፎ አልፎ ቢኖር ነው። እርስ በርስ ነው ሰው የሚገላገለው። ስለዚህ እነዚህ ነገሮች ነው ሰው ያገኛቸውን ነገሮች ሁሉ በስስት ነው። ለተራበች ነፍስ የመረረ ነገር ሁሉ ይጣፍጣታል፣ የጠገበች ነፍስ የማር ወለላን ትረግጣለች ይላል ቃሉ። እና ትልቅ አክብሮት ለመንግስት ለዝማሬም ቃል እንደነበረ ከራሴ ጀምሮ አውቃለሁ። እኔ አሁን ወደ ጌታ ስመጣ ከእግዚአብሔርን ቃል አነባለሁ። በጣም ነው የማነበው እግዚአብሔርን ቃል። ቀጥሎ ዝማሬዎች ናቸው። አሃ ለካ ይሄም ይከለከላል። የዝማሬው ጸሎት፣ በዝማሬ ውስጥ ያለው ጸሎት፣ ምክር፣ ተግሳጽ፣ ምልጃ ሁሉ ህይወቴን ቀርጸውታል። ለካ እንዲህ ነው። የዘማሪዎቹ ህይወታቸውን ነው የሚዘምሩት። ጦርነታቸውን፣ ትግላቸውን፣ ብርታታቸውን፣ ድካማቸውን ይዘምራሉ እና እሱ ሁሉ ህይወቴን እንደቀረጸው አስታውሳለሁ። እና የዛን ጊዜ እንደዛ ነው። እና የአሁንና የድሮ ለሚባለው እንዳልኩ ጊዜው ራሱ የድሮ ጊዜ የድሮ ዝማሬ matter ያደርጋል። ብዙ ነገር ለውጥ አለው እንዳልኩ። እና አሁን ዘመናዊ ሙዚቃዎች፣ መዝሙሩ በሙዚቃ ደረጃ ዘመናዊ ነው። ሙዚቃው ዘመናዊ ነው። ስቱዲዮ ዘመናዊ ነው። መቅረጫው፣ የሙዚቃ እንትኑ ሁሉ ብዙ ነው። ብዙ ሙዚቃ የተማሩ ወጣቶች አሉን። በጣም በሁሉ አቅጣጫ quality የሆነ የ production output አለ አሁን። እና ዝማሬዎችም በጣም ጥሩ ጥሩ ዝማሬ የሚዘምሩ ወጣት መዘምራን አሉ። በጣም ጥሩ ዝማሬ ማበላለጥ የሚቻል አይመስለኝም። የአሁኑ የራሱ የሆነ quality ያለው፣ ከድሮ የሚሻልባቸው ብዙ ጎኖችም አሉ። የድሮ ደግሞ ከአሁኑ የሚሻልባቸው ጎኖች አሉ እና Balance ማድረግ ነው እንጂ ይሄ እንደዚህ ነው እንዲህ የሚለው አይሆን።
Balance ማድረግ የድሮ ዝማሬ የአሁኑ ዝማሬ ያው ዝማሬ ለጌታ መሆኑ ስለሆነ ዋናው point።
ልክ ነው። እውነት ነው። እና አሁን በጣም ጥሩ ጥሩ ዝማሬ የሚዘምሩ ወጣትና መካከለኛ እድሜ ላይ ያሉ ዘማሪያን አሉ። በጣም ጥሩ ዝማሬ የሚዘምሩ ዘማሪዎች አሉ። በጣም ጥሩ የሚዘምሩ፣ ለምሳሌ ስም መጥቀስ ሁሉንም እንትን ላደርግ እችላለሁ። አሁን በረከት በጣም ጥሩ ዝማሬ ነው የሚዘምረው። በረከት ወጣቱ ዘማሪ በረከት ተስፋዬ። እኔ አሁን ሙዚቃው በጣም ጥሩ ነው፣ ድምፁ በጣም ጥሩ ነው።
ሙዚቀኛም ነው ታውቃለህ።
ሙዚቀኛ ነው፣ ሙዚቀኛ ነው።
የሚያቀናብር ልጅ ነው፣ ጎበዝ ነው በጣም።
እኔ አንድ ትዝ ይለኛል ድሮ keyboard ይጫወታል እና keyboard ሲጫወት በጣም ይሄ እንደ conduct እንደሚያደርግ ሆኖ በጣም ነው እንትን የሚለው እና ይሄ ስሜት ይሆን ወይስ እንደው በመንፈስ ቅዱስ ነው ብዬ በጣም ወጣት ነበር፣ ትንሽ ነበር የዛን ጊዜ እና ውስጤ ነበር እና አሁን ዘምሮ በእንዲህ አይነት ነገር ሲገለጥ አሃ ለካ ያኔም
ትክክል ነበር
እላለሁ። እና እኔ የመዝሙሮቹ አንደኛ እግዚአብሔር ቃል ላይ የተመሰረቱ ናቸው። ሙዚቃው ምንም ድምፁ እና በጣም so gifted። እኔ በዚህ በቁጥር ሁለቱ ዝማሬ በጣም በጣም ነው የተባረኩት እና እጅግ በጣም ነው የሚገርመኝ። እግዚአብሔርን በጣም አመስግኛለሁ። አዎ በጣም ጥሩ ዝማሬ ነው። ይሄ አንጋፋ እነ ሀና፣ እነ አዜብ፣ አሁን ደግሞ አስቴር፣ አሁን በአንድ ጊዜ 26 አስገራሚ ዝማሬዎችን እና በጣም እነዚህ ዝማሬዎች ምንም የሚወጣላቸው ነገር የለም። ድንቅ ዝማሬዎች ናቸው። ቅርብ ጊዜ ደግሞ እንዳለ 23 ዝማሬዎችን አውጥቷል እና በጣም ጥሩ፣ ዝም ብዬ ነው ያነሳሁት፣ exhaustive አይደለም። እና እግዚአብሔር እንዲህ በጣም ጥሩ ጥሩ ዝማሬዎችን አስነስቶ እግዚአብሔር እናመሰግናለን ስለነሱ። በጣም ጥሩ ዝማሬ አለ፣ በጣም ብዙ ዝማሬ አለ፣ ጥሩ ጥሩ የሚዘምሩ አሉ እና እግዚአብሔርን በጣም አመሰግናለሁ ስለ ዘማሪዎቻችን አሁንም ስላሉት፣ ስለቀደሙትም፣ ቀደም ስላሉትም እና ልዩነቱን እንዲህ ብናየው ጥሩ ነው ለማለት ነው።
እንጂ አናበላልጥም፣ Balance እናደርጋቸዋለን።
ጸጋው ያኔም ጸጋው ነው፣ አሁንም ጸጋው ነው። አዎ ምናልባት እንደው ትንብል ዝማሬ ሶስት አቅጣጫ አለው፣ የ audience አለው። የመጀመሪያው audience ኣችን እግዚአብሔር ነው። ለእግዚአብሔር ዘምሩ፣ ለአምላካችን ዘምሩ፣ እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ ይላል። ለእግዚአብሔር እንዘምራለን። ለእግዚአብሔር በውዳሴ እንቀርባለን፣ በምስጋና እንቀርባለን፣ በልመና በምልጃም እንቀርባለን እና መዝሙሮች የምልጃም የልመናም የውዳሴም የምስጋናም ዝማሬዎች አሉ። እንደዛ እንዘምራለን። Audience ኣችን የመጀመሪያው እግዚአብሔር ነው። ሁለተኛ audience ኣችን አማኞች ናቸው። ልክ ቃሉ አንድ ሰባኪ በስብከቱ እንደሚመክር፣ እንደሚገስጽ፣ እንደሚያጽናና፣ እንደሚያስተምር ጥሩ ዝማሬ በጥሩ ሁኔታ የተጻፈ lyrics ምዕመናንን ያስተምራል፣ ይገስጻል፣ ይመክራል፣ ያበረታታል።
ያጽናናል።
ቃሉ በዜማ ማለት ነው።
ቃሉ በዜማ፣ አዎ። ያው አጽናኑ ሲል እኮ በስብከትም በዝማሬም ነው። አጽናኑ ሕዝቤን አጽናኑ፣ ምከር፣ ገስጽ፣ ዝለፍ፣ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ሲል ደግሞ ለዝማሬም ይሆናል። በዝማሬ መምከር፣ መገሰጽ፣ ማጽናናት፣ ማስተማር ይቻላል። እና ዝማሬዎች እንደዚህ ሁለተኛው audience ኣችን ህዝቡ ነው ማለት ነው።
ቅዱሳን ናቸው።
ቅዱሳን ናቸው። አዎ። ሶስተኛው ምናልባት በውጭ ያሉት ናቸው። እነሱ ኢየሱስ ይሻልሃል፣ ወደ ጌታ ና ብለን ደግሞ እንዘምራለን። እና በዋናነት ሶስት audience አሉን እና ዝማሬዎቻችን ይህንን ከግምት ያስገቡ ቢሆኑ፣ ሌላው የዝማሬ ስናወድስ እግዚአብሔርን ውዳሴያችን በእግዚአብሔር ማንነትና በእግዚአብሔር ስራ ላይ ማተኮር አለበት። የእግዚአብሔር ማንነት ማለት ይሄ ዘላለማዊነቱ፣ ሁሉን ቻይነቱ፣ ሁሉን አዋቂነቱ፣ በአንድ ጊዜ በሁሉ ቦታ መገኘቱ፣ አይዘለቄነቱ፣ እነዚህ የእግዚአብሔር ባህሪያት፣ ቅድስናው ሊወደሱ ይገባቸዋል። ውዳሴያችን እግዚአብሔርን ባህሪ አንተ ቅዱስ ነህ፣ ዘላለማዊ ነህ፣ ሁሉን ቻይ ነህ የሚሉ መዝሙሮች ያስፈልጉናል። ምክንያቱም በዚህ የሚቀረጹ ሰዎች፣ በዚህ የሚታነጹ ሰዎች አሉ። መዝሙር powerful ስለሆነ። እንደገና ደግሞ ስራውን የእግዚአብሔርን ስንዘምር የእግዚአብሔርን ስራ እንዘምራለን። የእግዚአብሔር ስራ ደግሞ በሶስት ይከፈላል። የመፍጠር ስራው ፈጣሪነቱ፣ የማዳን ስራው አዳኝነቱና የመመገብ ስራው የማብላቱ፣ ማጠጣቱ፣ ስኬት መስጠቱ። እና በአብዛኛው ሶስተኛው ጎራ ላይ ያተኩራል የኛ መዝሙር። ይሄ ስኬት መስጠቱ፣ ማብላቱ፣ ማጠጣቱ ላይ ብዙ ዝማሬዎች እዛ ላይ ያሉ፣ ፈጣሪነቱና በተለይ አዳኝነቱ ላይ መዘመር አለበት። የክርስትናችን ዋና መልእክት የክርስቶስ ሞትና ትንሣኤ ነው እና good news የሚባለው እሱ ነው። እና ብዙ መዝሙሮች ምናልባት ይሄንን ጉዳይ ቢያነሱ፣ ይሄንን balance ቢያደርጉ ብዬ ለማለት ነው።
ይገርም። እንደው ፓስተር፣ አንድ ዘማሪን ዘማሪ የሚያሰኘው ትጥቅ ምንድን ነው ትላለህ?
ዘማሪን ጥሩ ዘማሪ የሚያሰኘው አንደኛ ዳግመኛ መወለድ አለበት። የሚዘምር ዘማሪ ዳግመኛ መወለድ እንደው የመጀመሪያ level ABC ው ነው ብትል የመጀመሪያው ዳግመኛ የተወለደ ዘማሪ ነው መዘመር ያለበት። ሁለተኛ ለመዘመር ትጥቅ ያስፈልጋል። ዘማሪ ቃሉን መሞላት አለበት። ቆላስይስ 3:6 እንዲያውም ምን ይላል? የእግዚአብሔር ቃል በሙላት ይኑርባችሁ ይልና በመዝሙርና በዝማሬ በመንፈሳዊ ቅኔ ለእግዚአብሔር ተቀኙ ይላል። ቃሉን ተሞሉ፣ ከዛ በኋላ ምን አድርጉ? ተቀኙ። እንደ ቅድመ ሁኔታ ነው የተቀመጠው እና ቃሉን ተሞልቶ ነው መዘመር። ለመስበክም ቃሉን መሞላት ያስፈልጋል እና የመዝሙራችን ይዘት የእግዚአብሔር ቃል ነው። ቃሉን ከተሞላ የምትዘምረው ሰው በልቡ ከሞላው ስለሆነ እንትን የሚለው ቃሉን ይዘምራል እና ቃሉን መሞላት ምንም ለድርድር የማይቀርብ ወሳኝ ነገር ነው። ብዙ ዘማሪያን አሁን ስልጠና ላይ ወይም training ላይ ይጠይቁኛል። እንደነ ተስፋዬ እንደነ ደረጀ ዘመን ዘለቅ ዘማሪ ለመዘመር ምን ያስፈልጋል ይሉኛል። ቃሉን ተሞሉ በዋናነት እላለሁ። በሁለተኛ ደረጃ መንፈሱን ተሞሉ። ሁለቱ ናቸው። ኤፌሶን 5:18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። Immediately ምን ይላል? በመዝሙርና በዝማሬ በመንፈሳዊ ቅኔ ለእግዚአብሔር ተቀኙ። ልክ እዛ ላይ እንዳለው ቃሉን ተሞሉ ዘምሩ፣ መንፈሱን ተሞሉ ዘምሩ። ስለዚህ አንድን ዘማሪ ሕያው ዝማሬ እንዲዘምር፣ ዘመን ዘለቅ ዝማሬ እንዲዘምር የሚያደርጉት ነገሮች ምንድን ናቸው ብትለኝ ቃሉን መሞላትና መንፈሱን መሞላት ነው። ሌላው የህይወት ንጽህና፣ በጽድቅና እግዚአብሔር በመፍራት መመላለስ አስፈላጊ ነገር ነው። ምክንያቱም ዝማሬያችን የእኛን አሻራ ይዞ ነው የሚሄደው። አሻራ ይዞ ነው የሚሄደው። የተደባለቀ ህይወት ካለን እየዘመርንም ድብልቅ ነገር ነው የሚተላለፈው። ምክንያቱም ጴጥሮስን አይተህ እንደሆነ የሆነ ነገር ሊሰጠው ሲጠብቅ ብርና ወርቅ የለኝም ካለ በኋላ ይህን ያለኝን እሰጥሃለሁ። ስለዚህ ቆመን ስንሰብክም ሆነ ስንዘምር ይህን ያለኝን እሰጥሃለሁ እያለ ነው። ስለዚህ መንፈሳዊ ጤንነታችን በጽድቅ መመላለሳችን ወሳኝ ነው። ከዘፋኝ የሚለየው ዘማሪን የመዝሙሩ ዜማና ቃል ብቻ ማለት ነው፣ life style ኡ ነው። እግዚአብሔርን በመፍራት ይመላለሳል ወይ የሚለው ነው። እሱ ወሳኝ ነጥብ ነው።
ድንቅ ሀሳብ ነው። እግዚአብሔር ዘመንን ይባርክ። ይሄ ለትውልዱ፣ ለአገልጋዮች፣ ለኢትዮጵያ ቤተክርስቲያን እየተነሱም ላሉ ደግሞ በዚህ ጸጋ ውስጥ ላሉ ዘማሪዎች ትልቅ message እንደሆነ አምናለሁ። መውጫችንን በአንድ አዝማችና በአንዲት ቁጥር ደግሞ እናደርግና ወደ ቀጣይ ክፍል ደግሞ እናልፋለን። ፓስተርዬ፣ ቅድም የጀመርኳትን መዝሙር ብዘምር ነው እኔ ደስ የሚለኝ። የዘላለም ሸማዬን ብዘምርልንስ?
የዘላለም ሸማዬ ኢየሱስ ኢየሱስ ክብር ጽድቄ ነህ ቅድስናዬ ኢየሱስ ኢየሱስ ክብር። የመርገም ጨርቄን ጣልኩኝ ኢየሱስ ኢየሱስ ክብር። አንተን ለብሼ አማርኩኝ ኢየሱስ ኢየሱስ ክብር። ጸጋህን ገፎኝ ኃጢአቴም በፊትህ ቢታይ እርቃኔ በገዛ እጄ ጽድቄን ላቆም ቅጠል ማገልደም ለምኔ በአንተ በኩል ወደ እግዚአብሔር እንዲያለ ድፍረት አገኘው። የመርገም ጨርቄን ጣጥዬው ወደ ጸጋህ ዙፋን ሸሸው፣ ወደ ጸጋህ ዙፋን ሸሸው፣ ወደ ጸጋህ ዙፋን ሸሸው። ነጭ ልብስን አልብሶኛል እድፋሙን ልብሴን አውልቆ ንጹሕ ጥምጥምም ሰጥቶኛል። አበሳዬን ከኔ አርቆ ከሳሼን አሳፍሮልኝ ንጥቅ ትንታግ ነህ ብሎኛል። ለእርሱ የተለየ ቅዱስ ሕዝብ የንጉሥ ካህን አድርጎኛል። የንጉሥ ካህን አድርጎኛል። የንጉሥ ካህን አድርጎኛል። ዝርግፍ ጌጤ ነህ ኢየሱስ ባንተ እጅግ ተሽሞንሙኛለሁ። አክሊልን እንደለበሰ ሙሽራ ሆኜ አግኝቻለሁ። ጽድቅህን እንደ ተልባ እግር ደርቤው ዝግጁ ሆኛለሁ። ሙሽራዬ ኢየሱስ ናለኝ የሰርጌን ቀን ናፍቄያለሁ። የሰርጌን ቀን ናፍቄያለሁ። የሰርጌን ቀን ናፍቄያለሁ። የዘላለም ሸማዬ ኢየሱስ ኢየሱስ ክብር። ጽድቄ ነህ ቅድስናዬ ኢየሱስ ኢየሱስ ክብር። የመርገም ጨርቄን ጣልኩኝ ኢየሱስ ኢየሱስ ክብር። አንተን ለብሼ አማርኩኝ ኢየሱስ ኢየሱስ ክብር። አንተን ለብሼ አማርኩኝ ኢየሱስ ኢየሱስ ክብር። አንተን ለብሼ አማርኩኝ ኢየሱስ ኢየሱስ ክብር።
እግዚአብሔር የተባረከ ይሁን።
አሜን።
እሱን ለብሰን አማረብን።
አሜን።
እሱ አግኝቶን አማረብን።
ስሙ ይባረክ።
የዘላለም ሸማችን ኢየሱስ ስሙ የተባረከ ይሁን።
አሜን።
ፓስተር የእግዚአብሔር ዘመንን ይባርክ።
አሜን።
ይህ ትልቅ መልእክት ነው።
አሜን።
የተወደዳችሁ የጉብዝና ቤተሰቦች እንግዲህ እጅግ ከምንወደው ከምናከብረው ከፓስተር ዘማሪ ገዛይ ሙሴ ጋር እያደረኩ ያለሁትን ቆይታ በዚህ አላጠናቅቅም። ሳምንት ደግሞ እንቀጥላለን። እግዚአብሔር አምላክ ዘመናችሁን ይባርክ። እስከ ሳምንት መልካም ሳምንት።